ሞትን ድል አድርጎ ምን ብሏል? ተነስቷል። ሞተ፣ ተቀበረ፣ እንደገና ደግሞ ምን አለ? ተነሳ በሶስተኛው ቀን ማለት ነው። እሱ እንደተነሳ እኛም እንላለን፣
እንነሳለን።
ከዛ በኋላ ሌላኛውን ሕይወት እንጀምራለን ማለት ነው። በትንሣኤ ዘጉባኤ ተጀምሮ ወአልቦ ማኅለቅት፣ ማለቂያ የሌለው ሕይወትን እንጀምራለን በአባታችን መንግስት። ለዛ ክብር ያብቃን ወገኖች። ስለዚህ ያ የምንኖረው ሕይወት እንደ መላእክት አይነት ሕይወት ነው። የምስጋና ሕይወት ነው። ማግባት፣ መጋባት፣ መውለድ፣ መዋለድ የሚባል ነገር የለም። ይሄ ለእኛ ነው እየነገርኳቸው። ለመላእክት ከስር ከመሰረቱ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም።
ቆርጥልሆ።
አንድ ጊዜ ተፈጥረዋል፣ እንደተፈጠሩ ይኖራሉ። ቁጥራቸው አይጨምርም፣ አይቀንስም። ወገኖች፣ ከጠፋው ከዲያብሎስ በቀር ማለት ነው። ሌላው መላእክት አያረጁም። ምንም እንኳ ከሰው በፊት ቢፈጠሩ አያረጁም። ሰው እርጅና አለበት አይደለ? አዎ፣ ያረጃል የሰው ልጅ። በመላእክት ዓለም ግን እርጅና የሚባል ነገር የለም። እርጅና ብቻ አይደለም፣ ዝንጋኤ የሚባል ነገር ራሱ የለም በአእምሯቸው ማለት ነው። አሁን ሰው እድሜው ከፍ እያለ ሲሄድ ነገሮችን መርሳት፣ መዘንጋት ይጀምራል። በዚህ ዘመን በእድሜ ብቻ አይደለም፣ ኑሮ ራሱ ገና ሕፃኑን ልጅ ራሱ የሚያዘናጋ ነገር ነው። በመላእክት ዓለም ግን ይሄ የለም ማለት ነው። መላእክት መልክ አላቸው ወይ ስንል እንግዲህ መላእክት በተለያየ ምሳሌ ተገልጸዋል በመጽሐፍ ቅዱስ ውስጥ፣ በተለያየ መልክ፣ በተለያየ ቁመና ተገልጸዋል መላእክት ማለት ነው። ለምሳሌ በእሳት አምሳል የተገለጹበት ወቅት አለ። እንደው ጊዜ ለመቆጠብ ያክል ጥቅስም የሚያስፈልገው ሰው ካለ እንናገራለን። በዚህ በዘጸአት ምዕራፍ 3 ቁጥር 2 እስከ 4 ላይ ለሙሴ በእሳት አምሳል ተገልጿል። የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ አውልቅ ሲለው በእሳት አምሳል ተገልጾ ነው መልአኩ ማለት ነው።
አውልቅ።
መላእክት የእግዚአብሔር መልእክተኞች ናቸው ብለናል። ሌላው በአምደ ብርሃንና በደመና አምሳል ይገለጻሉ መላእክት። በነቢይ አምሳል ይገለጻሉ መላእክት። በእሳት ፈረስና ሰረገላ አምሳል ይገለጻሉ መላእክት። በፍታ እንደለበሰ ወገቡን በወርቅ እንደታጠቀ ሰው ለነቢዩ ለዳንኤል ሲገለጽ መልአኩ በዚህ አምሳል ነው የተገለጸው። እንደ ትሁት ሰው ለማን? ለድንግል ማርያም ሲገለጽ መልአኩ ቅዱስ ገብርኤል እንደ ትሁት ሰው ሆኖ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እያለ ማለት ነው፣ እያከበራት ራሱን ዝቅ አድርጎ ማለት ነው። የጌታ ክብር በዙሪያቸው ሆኖ ይላል። አሁን ባሳለፍነው ቀናት በልደቱ በዓል ደግሞ የጌታ ክብር በዙሪያቸው ሆኖ ይላል። በእረኞች ዙሪያ ማለት ነው። የልደቱን ብስራት ለእረኞች ሲገልጹ መላእክት በእንደዚህ አይነት አምሳል በተለያየ አምሳል ሊገለጹ ይችላሉ። ለምሳሌ ለሎጥ ስንመለከት ሎጥን ከሰዶምና ገሞራ ጥፋት ሊያድኑት የሄዱት ሰዎች መስለው ነው። ሁለት መላእክት ሰው መስለው ነው ወደ ሎጥ ቤት የገቡት ማለት ነው። በተለያየ አምሳል ይገለጻሉ መላእክት። ትልቁ ነገር አሁን የመላእክት ተግባራቸው ምንድን ነው? ስለ አፈጣጠራቸው፣ ስለ ስነ ተፈጥሯቸው ይህን ያክል ካወቅን ተግባራቸው ምንድን ነው? መቼም እያንዳንዱ ነገር በእግዚአብሔር የተፈጠረ ነገር ሁሉ ምን አለው? ዓላማና ተግባር አለው። እንዲሁ ዝም ብሎ የተፈጠረ የለም። ትንኟ እንኳ ለእኛ ዝም ብላ ተራ ነገር ብትመስልን በእግዚአብሔር ዘንድ ግን በዓላማና በስራ ነው የተፈጠረችው። ትንኝ እንኳ ማለት ነው። በዓላማ ባትፈጠር ኖሮ እሷን አይመግብም። እግዚአብሔር ያለ ዓላማ የፈጠረው ፍጥረት የለም ማለት ነው። የመላእክት ዓላማቸው ተግባራቸው ምንድን ነው ስንል የመጀመሪያው ያለማቋረጥ በእግዚአብሔር ፊት ቆመው ቅዱስ ቅዱስ እያሉ ምን ይላሉ?
ማመስገን። ማመስገን።
ያመሰግናሉ። ስለዚህ ምስጋና ነው ማለት ነው ትልቁና ቀዳሚ ተግባራቸው። ሌላው ከዚህ የእግዚአብሔርን መልካም ዜና ወደ ሰው ያመጣሉ። የሰውን ጸሎት፣ ልመና፣ ምስጋና ወደ እግዚአብሔር ያደርሳሉ።
ያሳርጋሉ።
ለአንዳንድ ክፉ ሰዎች፣ ለአመፀኞች ደግሞ የእግዚአብሔርን ቁጣ ይዘው ይመጣሉ ማለት ነው።
ቁጣ ያመጣሉ።
በሰዶምና ገሞራ ጊዜ ሁለቱ መላእክት የእግዚአብሔር ሰው ሎጥን ሲያድኑት ከተማይቱን ደግሞ በእሳት ዲን አጋይተዋታል ማለት ነው። አመፀኞችን፣ አልታዘዝ ባዮችን ከእግዚአብሔር መዓት ይዘው መጥተው ይቀጣሉ መላእክት ማለት ነው። ስለዚህ መላላክ አንዱ ተግባራቸው ነው ማለት ነው። ሌላው ሰውን ከጥፋት ያድናሉ። ሰውን ከምን ያድናሉ?
ከጥፋት።
ከጥፋት ያድናሉ። አሁን እንዳየነው ሎጥን ከሶዶምና ገሞራ ሰዎች ጋር እንዳይጠፋ እንዳዳኑት ሁሉ ማለት ነው። በተለይ በዚህ በመዝሙረ ዳዊት መዝሙረኛው ክቡር ዳዊት በመዝሙር 34 ላይ ቁጥር 7 እንዲህ የሚል ቃል አለ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። እግዚአብሔር መልአክ ይላል። እዚህ ላይ ሁለት ነገሮችን ልንገራችሁ። አንደኛ ጥበቃ ነው። ሁለተኛ ደግሞ ባለፈው ሳምንት ትዝ ካላችሁ እንዴት አንዱ መልአክ በሁሉ ሀገር የሚጸለየውን ጸሎት ይሰማል ብለው ስሑታን መናፍቃን ጥያቄ ይጠይቃሉ። ለዚህ ትልቁ መልሳችን እዚህ ጋር ያለው ቃል ነው። በመዝሙረ ዳዊት ምዕራፍ 34 ቁጥር 7 ተአየን መልአከ እግዚአብሔር የሚለው ማለት ነው። ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዘንድ ይሰፍራሉ ያድናቸውማል። ልብ በሉ ወገኖቼ፣ እዚህ ላይ አንደኛ የእግዚአብሔር መላእክት ጠባቂ እንደሆኑ በሚፈሩ ሰዎች ማለት እግዚአብሔርን በሚፈሩ በሚያከብሩ በደጋግ ሰዎች ዙሪያ ላይ ይሰፍራሉ መላእክት ማለት ነው። ከዛስ ከጥፋት ያድኗቸዋል። ክርስቲያን ጋርዱ መልአክ ነው ወገኖች። የክርስቲያን guard መላእክት ናቸው። በመላእክት ነው የሚጠበቀው። መላእክትን ዘሎ አንዳች የሚነካው የለም ክርስቲያንን ማለት ነው። ለዛ ነው በሰላም ወጥተን በሰላም የምንገባው። ምንም ነገር ስለሌለ አይደለም፣ ችግር ስለሌለ አደጋ ስለሌለ አይደለም። የእግዚአብሔር ጥበቃ በዙሪያችን ስለሆነ ማለት ነው። እግዚአብሔር ራሱ ይጠብቀናል፣ በሚጠብቁ መላእክት ያስጠብቀናል። አያችሁ ወገኖች፣ security ያችን አያችሁ፣ በደንብ በታጠረ አጥር ነው የምንጠበቀው፣ በክርስቶስ ደም በታጠረ አጥር ማለት ነው። የሰው ቤት አንዳንድ ቤት አይታችኋል አይደል? ትልቅ ከፍታ ያለው አጥር፣ ከዛ ላይ ሽቦ፣ ከዛ